በመዝሙሩ መሀል ቀሲስ ምንዳዬ እንደነገረን መርሃ ግብራችንን እንደጀመርን ሶስት ብፁዓን አባቶች በመካከላችን ተገኝተዋል። ብፁዕ አቡነ ዮሴፍ የምስራቅ ጎጃም ሀገረ ስብከት እና የቅዱስ ሲኖዶስ ዋና ጸሐፊ ሊቀ ጳጳስ፣ ብፁዕ አቡነ መቃሪዎስ የሶማሌና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሩፋኤል የጋምቤላ፣ የአሶሳ፣ የምዕራብ ወለጋ፣ የቄለም ወለጋና የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ ናቸው። እግዚአብሔር አምላክ በልጆቻቸው መካከል የሚገኙ ብፁዓን አባቶችን ሁል ጊዜ አያሳጣን። በመርሃ ግብራችን ቅደም ተከተል መሰረት ከዚህ በመቀጠል ዲያቆን ታደሰ ወርቁ ይሄ ኦ አድህን ሕዝበከ አቤቱ ሕዝብህን አድን የሚለው የቀሲስ ምንዳዬ መዝሙር አልበም መዝሙራዊ ብያኔውና ባህሪያቱን በተመለከተ የ18 ደቂቃ ገለጻ ያደርግልናል። ዲያቆን ታደሰ ወርቁን ሁላችሁም ታውቁታላችሁ። ለረጅም ጊዜ በማህበረ ቅዱሳን አገልግሎቱ ይታወቃል። የማቴዎስ ወንጌል ማብራሪያ መጽሐፍን ከሌሎች ሶስት መምህራን ጋር በመሆን አዘጋጅቷል። እንዲሁም አውደ ስብከት የተሰኘ ሌላ መጽሐፍ በአርታኢነት አዘጋጅቷል። በአሁኑ ሰዓት ደግሞ በጣም ወቅታዊ በሆኑ የቤተክርስቲያን ጉዳዮች ላይ በተለያዩ አህጉረ ስብከቶች ስብከተ ወንጌል አገልግሎት በመስጠት የምናውቀው ወንድማችን ነው። ለ18 ደቂቃ ዲያቆን ታደሰ ወርቁን እናዳምጠዋለን።
ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን አባቶቼ፣ ጥሪውን አድምጣችሁ በዚህ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች፣ የእናታችን ንጽሕተ ንጹሐን ድንግል ማርያም ልጆች እንደምን አረፈዳችሁ። የቸርነት ባለቤት እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ባለኝ 18 ደቂቃ ውስጥ የማቀርበው ያው መርሃ ግብር መሪው እንደገለጸላችሁ አቤቱ ሕዝብህን አድን የሚለውን የቀሲስ ምንዳዬ ብርሃኑን መዝሙር ከሁለት ጽንሰ ሀሳባዊ ምልከታዎች አንጻር ነው ለማቅረብ ነው። ከዛ በፊት ግን በደንብ አስተውላችሁ ከሆነ ቅድም መምህር ቀለም ወርቅም ሲያሳስበን እንደነበረው የመዝሙሮቹ አቀማመጥ በራሳቸው መዝሙሩ ምንድን ነው የሚለውን ይነግረናል። በእኛ ቤተክርስቲያን ትምህርት መሰረት አንድ ኦርቶዶክሳዊ መጽሐፍ መጽሐፍ ነው፣ አንድ መዝሙርም መዝሙር ነው የሚሰኘው በመጀመሪያ ደረጃ መጽሐፍ ጸሐፊም ከሆነ ወይም ደግሞ መዝሙር የሚደርስም ወይም የሚዘምርም ከሆነ በስላሴ ላይ ያለውን እምነት መግለጥ መቻል አለበት። መጀመሪያ አሚነ ስላሴን መመስከር አለበት። ይሄን በየገድሎቻችን፣ በየድርሳን መጽሐፍቶቻችን፣ በየታምር መጽሐፍቶቻችን በደንብ ታያላችሁ። ከዛ ስለሚጀምራል። ያ ብቻ አይደለም፣ ይቀጥልና በነገረ ማርያም ላይ በእመቤታችን ላይ ያለውን እምነት ደግሞ በይፋ መመስከር አለበት። የቀሲስ ምንዳዬ ብርሃኑ መዝሙርም ኦርቶዶክሳዊነቱ የሚጀምረው ከዚህ ነው። ይሄን እኔ በመግቢያነት ካልኩ የቀሲስ ምንዳዬ መዝሙር ወይም ደግሞ የመዝሙር አልበም አቤቱ ሕዝብህን አድን የሚለው የመዝሙር አልበም ከመዝሙራዊ ብያኔ አከፋፈል አንጻር ስንመለከተው ሁላችንም እንደምታውቁት መዝሙር የሚለው ቃል ዘመረ፣ አመሰገነ ከሚለው የግዕዝ ቃል የተወሰደ ነው። ትርጓሜው ምስጋና ማለት ነው። ምስጋና ማለት ነው። ምክንያቱም ይሄን ማነሳበት ምክንያት ስላለኝ ነው። እኔ በዚህ ጽሁፌ አንድ ነገር መመለስ የለም። መዝሙር ነው ወይ የቀሲስ ምንዳዬ መዝሙር መዝሙር ነው ወይ? ምክንያቱም በዚህ ዘመን ብዙ በመዝሙር ስም የሚወጡ ግን የመዝሙርነትን ባህሪ የማያሟሉ ብዙ መዝሙሮች ስላሉ ማለት ነው። ይሄን ከማየት አንጻር ስለዚህ እንደነገርኳችሁ መዝሙር ማለት ምስጋና ማለት ነው። ይህ ምስጋና ደግሞ በሁለት ይከፈላል። አንዱ ስነ ቃላዊ መዝሙር ሲባል፣ ሁለተኛው ደግሞ ዜማዊ መዝሙር ይባላል። ስነ ቃላዊ መዝሙርን ብዙዎቻችን ረስተነዋል። ስነ ቃላዊ መዝሙር የሚባለው ዜማ የሌለው ግን በመናበብ መልክ ወይ በጸሎት መልክ ወይ በቅኔ መልክ የሚቀርበው ነው። ይሄን አቀራረብ እስካሁን እኔ ከዘማሪያን ያየሁት በክረ መዘምራን ኪነ ጥበብ ወልደ ቂርቆስ ይሄን ሲያደርገው ያለው ብዙ ጊዜ መዝሙሮቹን ከመዘመሩ በፊት ግጥሞቹን በንባብ መልክ ካቀረበ በኋላ ነው ይሄ ማለት ይሄን ማለታችን ነው የመጀመሪያው። ሁለተኛው ዜማዊ መዝሙር ይባላል ማለት ነው። ይሄ ዜማዊ መዝሙር ወይም ዜማዊ ምስጋና ካለው የተለያየ ጣዕመ ዜማ፣ ቅኝት፣ ስሜትና መልእክት አንጻር የዜማ ሊቃውንት ወይም ደግሞ በአማርኛ መዝሙር ላይ ጥናትና ምርምር የሰሩ ምሁራን በሁለት ይከፍሉታል። ይህን ዜማዊ መዝሙር ማለት ነው። በተለይ እንደ ሊቀ ጉባኤ ጌታሁን ድምፀ አይነት የዜማ ሊቃውንት ይሄን ዜማ ማለት ነው ዜማዊ መዝሙርን የሐዘን መዝሙርና የደስታ መዝሙር ብለው ሲከፍሉት፣ የአማርኛ መዝሙር ላይ ደግሞ ጥናት የሰሩ ሰዎች ደግሞ የንስሐ መዝሙርና የቸብቸቦ መዝሙር ብለው ይከፍሉታል። ነገር ግን በእኔ እይታና ግምገማ መሰረት ሁለቱም አከፋፈሎች በይዘት ደረጃ ምንም አይነት ልዩነት የላቸውም። ልዩነቱ የአጠራር ልዩነት ብቻ ነው ማለት ነው። ከዚህ የመዝሙራዊ ብያኔ አከፋፈል አኳያ የቀሲስ ምንዳዬ ብርሃኑ አቤቱ ሕዝብህን አድን የተሰኘው ስምንተኛው የመዝሙር አልበም በአይነተኛ አከፋፈል ደረጃ ዜማዊ መዝሙር ወይም ዜማዊ ምስጋና ሲሆን፣ በስልታዊ ወይም በቅኝት ደረጃ ደግሞ የደስታ ወይም የቸብቸቦ የምንለው አይነት መዝሙር ነው ማለት ነው። ስለዚህ በተለምዶ የንስሐ የምንላቸው መዝሙሮች አልተካተቱበትም ማለት ነው። ይሄ አንድን መዝሙር መዝሙር ከሚያሰኙት መስፈርቶች አንዱ ነው ማለት ነው። በእኔ እይታ ይሄን አሟልቶ አግኝቼዋለሁ። ሁለተኛው የአቤቱ ሕዝብህን አድን መዝሙር አልበም መዝሙራዊ ባህሪያት ነው። አንድ ኦርቶዶክሳዊ የመዝሙር አልበም መዝሙር ነው ለመባል በዋናነት ሶስት ነገሮችን ማሟላት አለበት። ቢያንስ ቢያንስ ማለት ነው፣ ከግጥም ባህሪው አንጻር ማለት ነው። ከግጥም ባህሪው አንጻር ቢያንስ ቢያንስ ሶስት ነገሮችን ማሟላት አለበት። እነዚህን ሶስት ነገሮች የማያሟላ ከሆነ ያ መዝሙር አይደለም መዝሙር ለአቅመ መዝሙር አልደረሰም ማለት ነው። ከዚህ አንጻር የመጀመሪያው መስፈርት አንድን መዝሙር መዝሙር የሚያሰኘው ኦርቶዶክሳዊ አስተምሮን መግለጥ መቻል አለበት። መግለጥ መቻል አለበት። ይሄ ሲባል የኦርቶዶክሳዊት ቤተክርስቲያንን መሰረተ እምነት፣ ስርዓት አምልኮ፣ ትውፊትና ታሪክ ርቱነት ከቅዱሳት መጻሕፍት ጋር እያመሳከረ እያጠቀሰ መግለጥ መተርጎም ይጠበቅበታል። ይሄ መጀመሪያው ነው። ይሄ ብቻም አይደለም። ማህበረሰባዊ ፍትሐዊነትን፣ ርኅራኄን፣ ፍቅርን፣ መረዳዳትን፣ መከባበርን፣ ሰብአዊ እኩልነትን፣ ብሔራዊ ፍቅርንና ጀግንነትንም መግለጽ መቻል አለበት። አንድ መዝሙር መዝሙር ነው ለመባል ማለት ነው። ከዚህ አኳያ ኦርቶዶክሳዊ መሰረተ እምነትን፣ ስርዓት አምልኮን፣ ትውፊትን፣ ታሪክን የሚገልጡ 7 መዝሙራት በአልበም ውስጥ ተካተዋል። ይሄ ማለት የመዝሙሩን 75% የሚሸፍነው ኦርቶዶክሳዊ መሰረተ እምነትን፣ ስርዓት አምልኮን የሚገልጡ መዝሙሮች ናቸው ማለት ነው። እነዚህም ስላሴ፣ አንቺ ብቻ ቤተልሔም ቅድም የዘመረው፣ ያሬድ ባለ ዜማ፣ ኪዳነ ምሕረት፣ መልአኬን በመጨረሻ ቀንና ተክለ ሃይማኖት ዘደብረ ሊባኖስ የተሰኙት ዝማሬዎች የኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን መሰረተ እምነት፣ ስርዓት አምልኮ፣ ትውፊት የሚገልጡ ናቸው። ማህበረሰባዊ አንድነትን፣ ፍቅርን፣ መረዳዳትን፣ መከባበርን፣ ብሔራዊ ፍቅርን የሚሰብኩ ሁለት መዝሙሮች በአልበሙ ሲካተቱ እነርሱም አቤቱ ሕዝብህን አድን እና አገር አለን የተሰኙት ደግሞ ማህበረሰባዊ አንድነትን፣ መከባበርን፣ ፍቅርን፣ መዋደድን የሚሰብኩ ናቸው ማለት ነው። ስለዚህ ከዚህ አንጻር የቀሲስ ምንዳዬ ብርሃኑ መዝሙር ወይም አልበም እነዚህን አሟልቶ በመገኘቱ የመጀመሪያው መስፈርት አልፏል ማለት ነው። ይሄ አንዱ። ሁለተኛው አንድን የመዝሙር አልበም መዝሙር ነው የሚያሰኘው ሁለተኛው መስፈርት ምስጋናዊ መሆን አለበት። ምስጋናዊ መሆን አለበት። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 51 ቁጥር 9 ላይ አድርገህልኛልና ለዘላለም አመሰግንሃለሁ እንዳለው ሰው ወይም የሰው ልጅ ስለተደረገለትና ስለሚደረግለት ሁሉ አመስጋኝ መሆን አለበት። አመስጋኝ መሆን አለበት። መዝሙራት ደግሞ የሚደረሱት ለዚሁ አመስጋኝ ለሆነው የሰው ልጅ እንደመሆኑ መጠን መዝሙራትን በባህሪያቸውና በጠባይ አመስጋኝ፣ እግዚአብሔርን የሚያመሰግኑ፣ ቅዱሳኑን የሚያመሰግኑ፣ የሚያወድሱ ሆነው መገኘት አለባቸው ማለት። ከዚህ አንጻር አቤቱ ሕዝብን አድን የተሰኘው የቀሲስ ምንዳዬ ብርሃኑ የመዝሙር አልበም አራት ምስጋናዊ ወይም አመስጋኝ መዝሙራት ሲካተቱ እነርሱም አለተይ ሆይ፣ አንቺ ብቻ ቤተልሔም፣ ያሬድ ባለ ዜማ፣ ተክለ ሃይማኖት ዘደብረ ሊባኖስ የተሰኙት እነዚህ አመስጋኝ ዜማዎች ናቸው ማለት ነው። አመስጋኝ ዜማዎች ነው። ሶስተኛው አንድን መዝሙር መዝሙር የሚያሰኘው ሶስተኛው መስፈርት ተማጽኗዊ መሆን መቻል አለበት። አስተምሮን ከመግለጽ ምስጋናዊ ከመሆን ባሻገር ተማጽኖን፣ ልመናን፣ ጸሎትን የሚያሳይ የሚገልጥ ሆኖ መገኘት አለበት ማለት ነው። በዚህ መስፈርትነት አቤቱ ሕዝብን አድን የተሰኘው የቀሲስ ምንዳዬ ብርሃኑ የመዝሙር አልበም ሶስት ተማጽኗዊ መዝሙራትን ሲያካትት እነርሱም አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው እያለ የሚዘምረው መዝሙር አለ። እንደገና ደግሞ አምላኬ ሆይ፣ አምባዬ ሆይ፣ አለቴ ሆይ፣ ጋሻዬ ሆይ፣ መሸሸጊያዬ፣ መታመኛዬ፣ ቀንዴ፣ ክብሬነ መመኪያዬ የሚለው አለው። እንደገና ደግሞ መልአኬን በፊትህ እሰዳለሁ፣ በፊቱ ተጠንቀቅ እንዳታስመርረው፣ በዙሪያ ይሰፍራል የእሳት ቅጥር ሆኖ፣ ስራው ማሻገር ነው ልጆቼን ሸፍኖ ብሎ የነገረኝ አምላኬ ታማኝ ነው፣ ለዚህ ነው ሚካኤል ታደገኝ የምለው የሚሉት እነዚህ መዝሙሮች ተማጽኗዊ ናቸው። ተመልከቱ። እግዚአብሔርን ይማጸናል፣ ቅዱሳኑን ይማጸናል፣ ቅዱሳን መላእክትን ይማጸናል። ይሄ ሶስተኛው መስፈርት ነው ማለት ነው። እንግዲህ በእኔ እይታና ግምገማ አቤቱ ሕዝብህን አድን የተሰኘው የቀሲስ ምንዳዬ ብርሃኑ የመዝሙር አልበም ከግጥም ገጽታ አኳያ እነዚህን ሶስት የመዝሙርነት መስፈርት አሟልቶ በመግኘቱ መዝሙር ከመሆኑ በላይ ኦርቶዶክሳዊ ሆኖ አግኝቼዋለሁ። ኦርቶዶክሳዊ ሆኖ አግኝቼዋለሁ። አሁን እነዚህ የጠቀስኩላችሁ መስፈርቶች በዋናነት መዝሙር ስለመሆኑን የሚገልጹልን፣ ነገር ግን ከመዝሙር ባለፈ ያን መዝሙር ኦርቶዶክሳዊ ነው ለመባል፣ አንድን መዝሙር ኦርቶዶክሳዊ ለማለት አምስት ነገሮችን ማሟላት መቻል አለበት። እነዚህን አምስት ነገሮች የማያሟላ ከሆነ ያ ኦርቶዶክሳዊ መዝሙር ሊሆን አይችልም፣ ሊሆን አይችልም። የመጀመሪያው መጽሐፍ ቅዱስን ማጣቀስ መቻል አለበት። ግጥሞቹን ስትመለከቱት በርካታ የመጽሐፍ ቅዱስ ታሪኮችን፣ ጥቅሶችን አጣቅሶ ታገኙታላችሁ። ሁለተኛ መጽሐፍ ቅዱስን ማጣቀስ ብቻ አይደለም፣ ሁሉ በመጽሐፍ ተጽፎ ስላልተገኘ ትውፊታዊ መሆን አለበት። የትውፊት መጽሐፍትን፣ አዋልድ መጽሐፍትን፣ ትውፊትን የሚያጣቅስ መቻል አለበት። ሶስተኛ የቤተ ክርስቲያናችንን መሰረተ እምነት፣ ስርዓት አምልኮ፣ ትውፊት በህብርና በሚስጥር መግለጥ መቻል አለበት። መግለጥ መቻል አለበት። አራተኛ ዕቅበተ እምነታዊ ማለት ነው። ሃይማኖትን የሚጠብቅ፣ እምነትን የሚጠብቅ መሆን መቻል አለበት። አምስተኛ ሰውን ወደ ንስሐ የሚመራ መቻል አለበት። እነዚህን ሁሉ በእነዚህ መዝሙሮች ላይ እናገኛቸዋለን። ስለዚህ ከመዝሙርነት አልፎ ከፍ ብሎ ኦርቶዶክሳዊ መዝሙር ነው ብሎ መግለጽ ይቻላል ማለት ነው። ባጭሩ አቤቱ ሕዝብህን አድን የተሰኘው የቀሲስ ምንዳዬ መዝሙር አልበም በግጥማዊ መልክ ደረጃ ይሄ public orthodoxy የሚባለው ነው። Public orthodoxy አማርኛ ስላጣሁለት ነው፣ አቻ አማርኛ። Public orthodoxy ማለት ይሄ ዓለማዊውን አስተሳሰብ ወይም ዓለማዊውን ነቅ እያነሳ በሃይማኖታዊ መነጽርና ሚዛን እየበየነ ራሳችንን እንድንመለከት፣ ውስጣችንን እንድናይ፣ ማህበረሰቡ እንደ ቀላል የሚያያቸው ወይም ደግሞ እንደ ነውር ማይቆጥራቸው፣ እንደ በደል ማይቆጥራቸው፣ እንደ ኃጢአት ማይቆጥራቸው ነገሮች ግን ኃጢአት መሆናቸውን፣ በደል መሆናቸውን ሰፊው ማህበረሰብ ኃጢአት በደል መሆኑን ተገንዝቦና ተረድቶ ወደ ልቦናው ወደ ውስጡ እንዲያይ የሚያደርግ ነው፣ በግጥም ባህሪ ደረጃ ማለት ነው። ነገር ግን በስንኝ ደረጃ ኦርቶዶክሳዊ ዶግማን፣ ኦርቶዶክሳዊ ንስሐን፣ ኦርቶዶክሳዊ አምልኮን፣ ኦርቶዶክሳዊ መንፈሳዊነትን፣ ኦርቶዶክሳዊ ሕይወትን፣ ኦርቶዶክሳዊ መስተጋብርን፣ ግንኙነትን፣ ኦርቶዶክሳዊ ትምህርትን፣ ኦርቶዶክሳዊ ተጋድሎንና ኦርቶዶክሳዊን ውዳሴን አካቶ የያዘ መዝሙር ነው ማለት ነው። ጊዜ ቢኖር እያንዳንዱ ከዚህ አንጻር ሊተነተን ሊብራራ የሚችል የመዝሙር አልበም ነው ማለት ነው። እናም የመዝሙር አልበሙ ኦርቶዶክሳዊ ብሔርተኝነትን የኦርቶዶክሳዊ ብሔርተኝነትን መሰረተ እሴቶች ከመላካዊ እንጀራነት ጋር አስተባብሮ አዋህዶ የያዘ አልበም ነው። ኦርቶዶክሳዊ ብሔርተኝነት ባጭሩ ምን ማለት መሰላችሁ? ለኦርቶዶክሳዊ መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት፣ ታሪክ፣ ርቱነት ወገንተኛ መሆን መቻል ማለት ነው። በቀሲስ ምንዳዬ አልበም ውስጥ ይሄን ትመለከቱታላችሁ። በተለይ አገር አለን የሚለው መዝሙር ይሄን የሚያሳይ ነው። ሁለተኛ ቅድም እንደጠቀስኩላችሁ መላካዊ እንጀራ ብዬ የጠቀስኩት አለ። ነቢየ እግዚአብሔር ዳዊት በመዝሙር 25 ላይ ምን አለ? ሰው የመላእክትን እንጀራ በላ ይላል። የመላእክትን እንጀራ በላ ይላል። ሊቁ ቅዱስ ዮሐንስ አፈወርቅ ይሄን ተርጉሞታል። ይሄን ሰው የመላእክትን እንጀራ በላ የሚለውን ቅዱስ ዮሐንስ ሲተረጉመው ለመዝሙር እሱ የሚሰጠውና በሁለት ይከፍለዋል።
በሁለት ይከፍለዋል። የሰው መዝሙርና የመላእክት መዝሙር ይለዋል። ተመልከቱ። ሰው በጥንተ ተፈጥሮ አስቀድሞ በገነት ከጥንተ አብሶ በፊት በገነት ሲኖር እሱም እንደ መላእክት ሲያመሰግን ነው የኖረው። አንድ አይነት ዝማሬ ነው የነበረው። ነገር ግን ከጥንተ አብሶ ድቀት ካገኘው በኋላ ግን የመላእክት መዝሙርና የሰው መዝሙር ተብሎ ተከፈለ። አንድን መዝሙር ይላል ቅዱስ ዮሐንስ አፈወርቅ የሰው መዝሙር የሚለውን ይሄ ዓለማዊ ፈቃዶች ላይ፣ ዓለማዊ አስተሳሰቦች ላይ፣ ዝልያው ላይ፣ ጭፈራው ላይ፣ ስሜት ቀስቃሾችን የሚያተኩር ነው ይለዋል። መላካዊ መዝሙር ብሎ ደግሞ የሚጠራውን ደግሞ እሱ ምንድነው? ዓለመ ነፍስን የሚያሳይ ተመልከቱ። ሕሊናን፣ ልቡናን ሰማያ ሰማያት የሚወስድ ያደርግና ሶስት መስፈርት ያስቀምጥለታል። ሶስት መስፈርት ያስቀምጥለታል። አንድን መዝሙር መላካዊ መዝሙር ነው ወይም አንድን መዝሙር መላካዊ እንጀራ ነው፣ ምስጋና ነው ለማለት ሶስት ነገሮችን ማሟላት አለበት ይላል። አንደኛው vocal መሆን አለበት። ድምፃዊ መሆን አለበት። ምክንያቱም አሁን ብዙውን ጊዜ መዝሙሮቻችንን ስንመለከት በራሱ በዘማሪው ድምጽ ብቻ አይደለም፣ instrument ይታከልበታል ማለት ነው። ስለዚህ አንድን መዝሙር መዝሙር ከሚያሰኙት መካከል ወይም መላካዊ እንጀራ ከሚያሰኙት በጣም ጉሮሯዊ መሆን አለበት። ያ ድምፁን ለማገዝ ተጨማሪ መሳሪያዎች ወይም በኮምፒውተር ይሁን በምኑ ሊጨመሩለት አይችልም። ይሄን ቅዱስ ዮሐንስ አፈወርቅ በሱ ዘመን ቤተ መቅደስ ውስጥ ቤተ ክርስቲያን ውስጥ መሳሪያ የሙዚቃ መሳሪያ ለማምጣት ይፈልጉ አውግዟቸዋል። በነገራችን ላይ ይሄ አንዱ መስፈርት ነው። ሁለተኛው መስፈርት ቅዱስ ዮሐንስ እንደ ገሳጭ፣ አመላካች፣ አዳኝ መሆን አለበት። ተግሳጽን፣ አዳኝነትን፣ አካሚነትን ማካተት መቻል አለበት ይላል። ሶስተኛው ደግሞ ሰውን ወደ ተጋድሎ፣ ወደ ሰማዕትነት በመንፈሳዊ ሕይወቱ እንዲያድግ የሚያደርጉ እሴቶችን የሚጨምር መሆን መቻል አለበት ይላል። ስለዚህ ይሄን አቤቱ ሕዝብህን አድን የሚለውን የቀሲስ ምንዳዬ መዝሙርን ስትመ እነዚህን አሟልቶ ታገኙታላችሁ ማለት ነው። ስለዚህ ለኔ በኔ ግምገማና በኔ መስፈርት ይሄ አቤቱ ሕዝብህን አድን የሚለው የቀሲስ ምንዳዬ መዝሙር መዝሙራዊ ጠባያትን የተላበሰ መዝሙራዊ መስፈርትን ያሟላ ስለሆነ መዝሙር ነው ብዬ ነው። በመጨረሻ አንድ ነገር ብቻ ብዬ ላጠቃል። በተለይ ይሄ ዘመን ከየትኛውም ዘመን በበለጠ ስክነትን፣ ትዕግስትን፣ ወደ ውስጥ ማየትን፣ ራስን መፈተሽን የሚጠይቅበት ዘመን ነው። መዝሙር የምትዘምሩ ዘማሪያን፣ ግጥም የምትደርሱ ገጣሚያን ከየትኛውም ጊዜ በበለጠ ኦርቶዶክሳዊ እሴቶችን የጠበቁ ሰውን ወደ ንስሐ ወደ ጸጸት የሚመልሱ መዝሙሮችን ወደ መዘመር መምጣት መቻል አለብን። አብዛኛው አሁን ከመድረኮቻችን ከመዝሙር አልበሞቻችን በብዛት አሁን የንስሐ መዝሙር የሚባል እየጠፋ ነው የመጣው። ምክንያቱም ማህበረሰባችን ብዙውን ጊዜ ለዘፈን የቀረበ ስሜት አለው። ስለዚህ ሰውም ደግሞ በቀላሉ ሊገዛ የሚችለው ለዘፈን የቀረበ ነው። ዘማሪዎቻችንም ደግሞ ወደዛ እየሄዱ ነው ማለት ነው። ከዚህ ጎትቶ አውጥቶ ሰውን እንዲጸጸት፣ እንዲቆጭ፣ ከኃጢአት እንዲመለስ የሚያደርጉ መዝሙሮችን መድረስ መቻል አለብን። ይሄን ካላደረግን ኦርቶዶክሳዊ መዝሙሮችን አደጋ ውስጥ መሆናቸውን የሚያሳይ ነው። እግዚአብሔር አምላክ ይርዳን። እግዚአብሔር ቸርነት የእናታችን ቅድስተ ቅዱሳን ድንግል ማርያም አማላጅን ከሁላችን ይሁን። እንግዲህ ገጣሚያኑንም እግዚአብሔር ይስጥልን፣ መዝሙሩንም ደግሞ የዘመረልን ወንድማችንን እድሜን ከጤና ጋር ያድልልን።